በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ባለፈው ሳምንት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ዋና ስራ አስኪያጅ፣ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር ከሆኑት ዶክተር መዝገቡ ጋር ስለ ነገረ መለኮታዊ ነገረሰብ የመግቢያ ሀሳብ ይዘን መጥተን ነበረ። መርሃ ግብራችንንም የደመደምነው መንፈሳዊ ልደት ማለት ክርስቶስን እግዚአብሔርን መምሰል በሚል ቃል ነበር የዘጋ ነው። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ ሐዋርያው ቅዱስ ጳውሎስ ለክርስቲያኖች እንዳስተማራቸው ተነጋግረን ዘግተን ነበረ። ዶክተር መዝገቡ ደግሞ መምሰል የሚለው ቃል ሌላ ትርጉም ይሰጣል። ተዋናይ በመድረክ ላይ ተውኔት ሲሰራ የሚሰራውን ሰው ገጸ ባህሪ መስሎ ነው እንጂ ሆኖ አይሰራም። ከመድረኩ ላይ ሲወርድ የራሱን ሕይወት ይቀጥላል። ክርስቲያን ግን በቤተክርስቲያን አውደ ምሕረት ላይ፣ በቤተክርስቲያን ግቢ ብቻ ሳይሆን በገበያ ቦታም በስራ ቦታም የግድ መሆን አለበት ነው። እስኪ መምሰልና መሆን የምትለውን ቃል አንድ ጊዜ ገለጽ አድርገውልን ወደ ቀጣዩ ውይይት እንገባለን።
እውነት ነው። ባለፈው እንዳነሳ ነው መምሰል የሚለው ቃል እርግጥ ነው አንድ የመጽሐፍ ቅዱስ ቃል ወይንም ደግሞ ክፍል በሌላ ቋንቋ ሲተረጎም በትክክል የመጽሐፉ የተጻፈበትን original ቋንቋ ትርጉም ጠብቀው በዛ ልክ ሊገልጸው በሚችለው ቃልና ቋንቋ የሚያስቀምጡ ተርጓሚዎች አሉ። ለዚህም ነው መጽሐፍ ቅዱስ ጌታችን በአራማይክ ቋንቋ አስተማረ፣ ብሉይ ኪዳን በዕብራይስጥ፣ አዲስ ኪዳን በግሪክ ተጻፈ፣ በኋላ ደግሞ በሰባ ሊቃናት ተተረጎመ እያልን የምንረዳው አሁን ድረስ እኛ ዘመን ደረሰ የምንለው፣ አሁን ደግሞ በእኛ ሀገር ቋንቋ በግዕዙ፣ በአማርኛው፣ በሌሎችም ቋንቋዎች እያየን ነው፣ በእንግሊዝኛውም ጭምር ማለት ነው። ግን አንዳንድ ከአንድ ቋንቋ ሌላኛው ቋንቋ ሲሻገር የትርጉም ማዛባት ወይንም ቃሉ የሚሸከመውን ስሜት የማሳጣት፣ አንዳንድ ቋንቋ አንድን ቃል አግዝፎ የመግለጽ አቅም አለው። ወደ ሌላ ቋንቋ ሲመለስ ደግሞ በቃ ታች ይወርዳል፣ አቅሙን ያጣል። እንደዛ የሚሆንባቸው ሁኔታዎች አሉ። የሆነ ሆኖ ግን ምናልባት ከዚህም ጋር እንደው በተያያዘ አንድ የምናነሳው እንደ ኦርቶዶክስ፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት አስተምህሮ እኛ መጽሐፍ ቅዱስ ላይ dependent አይደለንም፣ ጥገኛ አይደለንም። ይሄ አንዱ ይሄ apophatic የሚባል ቴዎሎጂ አለ፣ ወይንም ይሄ አዎ ምንድነው አሉታዊ ነገረ መለኮት የምንለው፣ አዎንታዊ ነገረ መለኮትና አሉታዊ ነገረ መለኮት የምንለው አለ።
ስነ ትርጓሜው
አዎንታዊ ነገረ መለኮት ማለት እግዚአብሔር በስነ ፍጥረት የገለጠውን እውነትና እግዚአብሔር በቅዱሳት መጻሕፍት የገለጠውን እውነት የምንረዳበት የምናውቅበት cataphatic የምንለው ማለት ነው። ይሄ የሰው ልጅ አይምሮ ሊረዳ በሚችለው መጠን የሚረዳበት ማለት ነው። ይሄ በማስተዋል ያሉቱ ከስነ ፍጥረት ይማራሉ። ስነ ፍጥረትን እያዩ በውስጡ የእግዚአብሔርን ቃል ያነባሉ። ፍጡር እያንዳንዱ ፍጥረት ለፈጣሪው ግልጽ ሆኖ ይታወቃል እንዳለው ቅዱስ ጳውሎስ በፍጥረት ውስጥ የእግዚአብሔር ቃልን ያነባሉ። ስለዚህ በፍጥረት ውስጥ ያለውን የእግዚአብሔርን ቃል ወይም የእግዚአብሔርን እውነት መረዳት cataphatic knowledge እንለዋለን። አዎንታዊ እውቀት positive knowledge የሚሉት ማለት ነው በዘመናዊ አስተምህሮ ውስጥ። ሁለተኛው ደግሞ የሚነገረውን ወይንም የሚነበበውን የእግዚአብሔርን ቃል አሁን Scripture ማለት ወይንም ቅዱሳት መጽሐፍት ማለት የእግዚአብሔር ቃል ነው ያለበት ላዩ ላይ። ወይ ሊቃውንት መምህራን ሲያስተምሩ ነው የምንሰማው፣ ወይንም እኛ አንብበን ነው የምንረዳው። አሁን የሚደመጥ ቃል ሆነ ማለት ነው። የመጀመሪያው በማስተዋል ነው። ሁለተኛው የሚደመጥ፣ የሚነበብ፣ የሚሰማ ቃል ነው ማለት ነው። እነዚህ ሁለቱ እውነትን የምንረዳባቸው መንገዶች cataphatic theology ወይንም cataphatic knowledge ነው የሚባለው፣ ወይንም አዎንታዊ እውቀት ነው የሚባለው። በዚህ መንገድ የምንረዳው ነገር የተገደበ ነው፣ የተገደበ ነው። ሙሉ የሆነውን የእግዚአብሔርን ማንነት ፍጥረትም አይገልጸውም፣ ሊቃውንትም በመጽሐፍ ጽፈውም አይገልጹትም። እንኳን እሱን ቀርቶ የእመቤታችንን ታምር ራሱ ሁሉ ባህር ቀለም ቢሆን ምድር ብራና ቢሆን ታምሯ ተነግሮ አያልቅም ነው አይደለም የምንለው። ስለዚህ የእግዚአብሔርን ማንነት ደግሞ ምንም መጽሐፍ በምንም መጽሐፍ ተጽፎ በምንም ቋንቋ ተገልጾ ምንም እንኳን ሊቃውንት በነጠሩ ሐሳቡን ሊገልጹ በሚችሉ ቃላትም እንኳን ለመግለጥ ቢሞክሩ የእግዚአብሔርን ማንነት ሰው አምልቶ አስፍቶ አካቶ መግለጥ አይችልም። ስለዚህ ሳይንሳዊ እውቀት ይሄ ፍጥረትን የምንረዳበት እውቀትና ፍልስፍናዊ እውቀት ይሄ መጽሐፍትን ሊቃውንትን ጠይቀን የምንረዳው እውቀት ምንጊዜም ቢሆን ውስን ነው፣ የተገደበ ነው። ስለዚህ ኦርቶዶክስ ምንድነው የምታስተምረው? አሉታዊ ነገረ መለኮት ወይንም እግዚአብሔርን በእውቀት ሳይሆን ከእሱ ጋር አንድ በመሆን፣ ይሄ mystical experience የምንለው ወይንም ደግሞ ሚስጥራትን በመሳተፍ ቅዱስ ሥጋውን ክቡር ደሙን በመብላት በመጠጣት የምንዋሃደው፣ እውነትን የምናውቀው ሳይሆን የምንዋሃደው ነው። በሶስተኛ የተገለጸው እውነት በራሱ በክርስቶስ ስለሆነ ክርስቶስ አካላዊ እውነት ነው። የሚራመድ የሚናገር እውነት ነው። የሚታይ እውነት ነው። የሚበላ እውነት ነው ክርስቶስ። መጀመሪያ በስነ ፍጥረት በማስተዋል፣ በኋላ በመጻሕፍት በመስማት ቃሉን፣ ኋላ ደግሞ በአካል በመሆን
በመምሰል አይደለም፣
በመምሰል በመሆን፣ እነዚህ ሶስቱ እውነት የተገለጠባቸው መንገዶች ናቸው። ከዚህ ውጭ እውነት የተገለጠበት መንገድ የለም። በመጽሐፍትና በራሱ በክርስቶስ በማስተዋል በሐልዮ በነቢብና በገቢር የምንለው አሁን ስናሳርግ በነቢብ በሐልዮ በነቢብ በገቢር ከተሰራ ኃጢአት እግዚአብሔር ይፍታ የምንለው ማለት ነው። በሐልዮ እውነትን እንረዳለን ፍጥረትን መርምረን፣ በነቢብ መጽሐፍት የሚናገሩትን አድምጠን ትርጓሜን ምስጢራትን፣ በገቢር ክርስቶስ በአካል በድርጊት ራሱ ክዋኔ ሆኖ ማለት ነው። ገሃዳዊ እኔ እውነት ነኝ አይደለም ያለው። ጲላጦስ ሲጠይቀው እውነት ምንድን ነው ሲለው ፊት ለፊቱ ቆሞ እንዲያየው ነው ያደረገው። Point ኤ ምንድን ነው? እነዚህ ሶስቱ እውነቶች በደረጃቸው ተገልጸዋል፣ በቅደም ተከተላቸው ማለት ነው። ስለዚህ እኛ የምናተኩረው በአካል የተገለጸው እውነት ላይ። ለዚህ ነው ኦርቶዶክስን ስርዓት አምልኮ የሚገልጻት ወይንም ሚስጥራት የሚገልጿት ከሌሎቹ ይልቅ ሌሎቹ ሚስጥራትን ብዙም ትኩረት ሰጥተው እንትን አይሉም። ኦርቶዶክስ ግን በተለየ መልኩ ሚስጥራት ላይ፣ ስርዓት አምልኮ ላይ፣ መንፈሳዊነት ላይ፣ ገዳማዊ ሕይወት ላይ የምታተኩረው ምንድን ነው? እግዚአብሔርን በእውቀት፣ እውቀት ያስፈልጋል። በእውቀት ውስጥ ግን አይደለም የምናገኘው። እውቀቱ ውስን ነው፣ ግድብ ነው። ቋንቋው እንደዚህ ነው። አንዱ ማህበረሰብ የተናገረበት ቋንቋ ሌላ ሲተረጎም ደግሞ ያጠበዋል ወይ ያሰፋዋል ወይ distort ያደርገዋል። አሁን ስንት version ነው ያለው የመጽሐፍ ቅዱስ ትርጓሜ? ስንት አይነት version ነው? ከ100 ምናምን በላይ። እና ሁሉም በየራሱ በሚገባው ቋንቋ በቀላል አማርኛ እየተባለ እና ያ አንባቢ ያ ተርጓሚ ባስቀመጠው ልክ ነው እግዚአብሔር ራሱን የገለጠው? የራሱን ሐሳብ ነው እዛ ላይ ያስቀመጠው ወይስ እግዚአብሔር የገለጠውን ነገር ነው እዛ ላይ ያስቀመጠው? ስለዚህ በመጻሕፍት የተገለጹ እውነትን እንረዳለን፣ ግን የሚበልጠው ከተገለጠው በላይ በሕይወት ተሞክሮ ከእግዚአብሔር ጋር አንድ በመሆን ቅዱስ ሥጋውን ክቡር ደሙን በልቶ ጠጥቶ እንደመገኘት ኩነታዊ ማንነት የለም። እና ከዛ አኳያ ምናልባት ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ብሎ ሲል ኩነትን ነው የሚናገረው። ቅዱስ ጳውሎስ ራሱ ክርስቶስን ነው የሆነው።
እስከ ሞት ድረስ ማስመሰል ሳይሆን መሆን ነው።
እስከ ሞት ድረስ በቃ። መሆን ነው። በቃ ተከተለው፣ ተከተሉኝ ያለ ተከተለው። በኋላ የተነሳ ሐዋርያም ቢሆን ከሐዋርያ በኋላ የተነሳ ሐዋርያ ቢሆንም ግን በወንጌልን ከሰማበት ከጠራበት ከዛች ከደማስቆስ ድርጊት ኩነት ጀምሮ በሰይፍ እስከተሰዋበት ድረስ በአንደበቱ፣ በጉልበቱ፣ በሞቱ ያገለገለ ነው ቅዱስ ጳውሎስ። ስለዚህ ራሱ ክርስቶስን ነው የሆነው። እውነትን ሆኖ፣ እውነትን አውቆ፣ እውነትን ጽፎ በመልእክታቱ ቅዱስ ጳውሎስ። እና ደግሞ እሱ ራሱ ከእውነት ከክርስቶስ ጋር ተዋህዶ ጽድቅንም አውቆ ጻድቅም ሆኖ ነው የተገኘው ቅዱስ ጳውሎስ። ጽድቅን የሚያውቁ አዋቂዎች ናቸው። ጽድቅን የሚሆኑ ደግሞ ራሱ የሚኖሩትን ያወቁትን እውነት ደግሞ የሚኖሩት ደግሞ ጻድቃን ናቸው ወይንም ቅዱሳን ናቸው። እና ለዚህ ነው ቅዱስ ጳውሎስን አሁን ሊቁ ቅዱስ ጳውሎስ አይደለም የምንለው፣ ቅዱሱ ቅዱስ ጳውሎስ ነው የምንለው እንጂ ሊቀ ሊቃውንት አንለውም።
መንፈሳዊው
ቅዱስ ጳውሎስን ሊቅ ማን ነው የምንለው? ሊቁ ቅዱስ ጳውሎስ እንዳስተማርን አይደለም የምንለው፣ ቅዱሱ ጳውሎስ እንደተናገረው። ምክንያቱም እውቀቱ በቅድስና ተገልጿል። አዋቂነቱን ኖሮት ገለጠው። እውቀት የሚገለጥ በሕይወት የሚገለጥ ነው እንጂ በአይምሮ የሚቀመጥ አይደለም። የወንጌል እውነት አይምሮዊ ግንዛቤ አይደለም፣ ሕይወታዊ መገለጥ ነው፣ ገሃዳዊ እውነታ ነው። እሱ ነው እንደዛ ያለው ቅዱስ ጳውሎስ።
ትክክል ነው።
እኛ ጋር ሲመጣ ግን አሁን ክርስቶስን ምሰሉ ስንል መምሰል የሚለው ቃል አሁን pretend የሚል ይሄ የማስመሰል ነገር የገዘፈበት ስለሆነ ይቻላል። መምሰል በጣም ቀላል ነው። ብዙ ምንመስልም ሰዎችም አለን። አክሊሉን ስንደፋ፣ መስቀል ስንይዝ፣ ቀሚስ ስናደርግ ክርስቶስን መጎናጸፊያውን፣ የሾህ አክሊሉን ነው የያዝነው። ስለዚህ እንመስላለን። ስለዚህ መምሰል የሚለው ግን እሱ የተናገረውን እውነት እኔ ካልኖርኩት እየመሰልኩ ነው፣ እያስመሰልኩ ነው ማለት ነው። እና እኛ ጋር ሲመጣ እቺ መምሰል የምትለዋ ቃል ስለምታዛባ ሁኑ የሚለውን ነው። እኔ እንደ ክርስቶስ እንደሆንኩ እናንተም እንደኔ ሁኑ፣ ወይንም ጌታችን የሰማይ አባታችሁ ቅዱስ እንደሆነ ሁሉ እናንተም ቅዱሳን ሁኑ የምትለዋን ነው ማጽናቱ ለእኛ የሚመቸው።
መልካም ዶክተር፣ ያው እንግዲህ እነዚህ ትርጉም ምሁራኖች ይህን የተናገሩበት ምክንያት ምንድን ነው? አንዳንድ ጊዜ አንዳንድ ቋንቋዎች ሀሳብ አንድን ቃል አንድን ሀሳብ በተለያዩ እንትኖች ቃላት ይገልጿቸዋል። ለምሳሌ በእኛ ቋንቋ ሀገራዊ ቋንቋችን ላይ በስራ ቋንቋ በሀገሪቱ መውደድ ፍቅር እንላለን። ግሪክ ላይ ስንሄድ ደግሞ ፍቅርን በአራት ቃላት የእግዚአብሔር ፍቅር፣ የቤተ ክርስቲያን ፍቅር፣ የቤተሰብ ፍቅር፣ የጋብቻ ፍቅር ብሎ ለያይቶ አሁን ይሄ ወደኛ ይተርጎም ሲባል ጭፍልቅ አድርጎ በአንዷ ፍቅር ነው የሚለው ጨፍልቆ ወሰደው። ስለዚህ እዚህም ላይ እንግዲህ መተርጉማን ሐዋርያው ጳውሎስ እኔ ክርስቶስን እንድመስል እናንተም እኔን ምሰሉ ሲል ይሄ መምሰል የሚለው በእናት ቋንቋው ላይ የተለያዩ ቃላት ተቀምጠውለት መሆን ነው። በቃ ባጭሩ የሆነው የምንረዳበት ሀሳብ ያ ነው።
Likeness እኮ ነው። በእንግሊዝኛም ብንወስደው image and likeness የሚለው በእግዚአብሔር መልክና አርአያ ብለው በእንግሊዝኛው image and likeness በእግዚአብሔር መልክና አርአያ ተፈጠረ የሚለው እኛ በመልኩና በምሳሌውም እኮ ይባላል። በመልኩና በምሳሌው መልኩ ይሄ ስጋና ነፍስ የምትገለጽበት ነው። አርአያ የምንለው ወይንም ምሳሌው የምንለው ደግሞ ክርስቶስን በሚመስል ማንነት ነው አዳምን የፈጠረው ማለታችን ነው። እና አሁን ወደዚህ እንዲህ ስንበትነውና ወደ መሬት ስናወርደው መምሰል የምትለዋ ቃል መሆንን አልገልጽ ስላለች፣ በተለይ ደግሞ አሁን ያለንበት ዘመን ላይ ከምንሆነው ይልቅ የምንመስለው ስለበዛን ቃሉ ላላብን ስሜት አጣብን እና ነው እንጂ በመጽሐፍ ቅዱስ አስተምህሮ መምሰል ማለት ክርስቶስን ሆኖ መገኘት ማለት ነው። እና ምንድን ነው አጽንኦት ለመስጠት መምሰላችን መሆናችንን የማይገልጥ መሆኑን ለማሳየት ደግሞ matter የሚያደርገው ደግሞ መሆናችን እንደሆነ እንደው በአጽንኦት በደንብ አጥብቀን ለማስቀመጥ ስንሞክር ነው እንደዛ የምንለው እንጂ መምሰል ውስጥ በመጽሐፍ ቅዱስ አነጋገር በቅዱስ ጳውሎስም አነጋገር መምሰል ማለት መሆን ማለት ነው።
ስለዚህ ቅዱስ ጳውሎስ እኔ ክርስቶስን መስያለሁ ሲል ሆኛለሁ ነው።
ሆኛለሁ ነው።
በአንድ ወቅት አንድ ሰው በአንድ ሰው አዋልድ መጽሐፍ አንስቶ የድንግል ማርያም መልክ የአምላክን መልክ ይመስላል ግራ ገብቶት ነበረ።
ሆኖ ስላየነው ነው።
መልስ ሰጥተናል። በወቅቱ ይመስላል፣ ትክክል ነው፣ ቅድስት ነች ነው።
አዎ፣ መልክ እኮ በቤተ ክርስቲያን የመልክ መመሳሰል ላይ የዚህ የፊት የገጽታ የአይን የአፍንጫ አቀማመጥ አይደለም የምናወራው። መምሰል ማለት የቅዱሳን መልክ የእግዚአብሔርን መልክ ነው የሚመስለው። ቅዱሳን እኮ ሲሳሉ በእኛ ሀገር እኮ ምንድን ነው ቁመታቸው፣ ትከሻቸው ምናምን ተብሎ እኮ እንደ secular ስዕል አይሳልም። አፍንጫው ስልክክ ያለ አይኑ ጎላ ምናምን ተብሎ አይሳልም። እኛ ሀገር የቅዱሳን መልካቸው በሙሉ አንድ አይነት ነው። አጭር ይሁን ረጅም ይሁን ፊቱ ጠባብ oval ይሁን ወይንም ደግሞ ክብ ፊት ይሁን እኛ የቅዱሱን መልክ ትክክለኛ መልኩን ፈልገን አይደለም የምንስለው። አይተው ከሆነ የቅዱሳን ስዕል በሙሉ ፊታቸው ክብ ክብ ነው፣ አይናቸው ትልልቅ ነው፣ አፋቸው ጠባብ፣ ጆሮአቸው ትልልቅ፣ አንገታቸው ወፍራም። እኛ የምንገለጥበቱ በዚህኛው እንለያያለን፣ በዚህኛው በስጋዊ መልክ እንለያያለን። ረጅም አንዱ አጭር የሚል ጎራ ውስጥ ልንገባ ነው። ይሄ ደግሞ በራሱ discrimination ነው፣ ወይንም ከፍና ዝቅ ወይንም ምንድነው ማክበርና መናቅ ምናምን ውስጥ ሊከተን ነው። ስጋዊ ነገር ምንጊዜም ቢሆን እንትናችንን እይታችንን ያደበዝዘዋል፣ ያበላሸዋል። እኛ እግዚአብሔርን የምንመስለው እሱ የእግዚአብሔር መልክ የምንለው ሁላችንም አንድ አይነት ሆነን የምንገኝበቱ ከእግዚአብሔር የተወለድንበቱ መልክ ነው። እሱ በስጋዊነት ውስጥ አይገለጽም። በአኗኗር በቅድስና ሕይወት ኑሮ ውስጥ ነው የሚገለጠው። ስለዚህ ቅዱሳን ሁሉ መልካቸው አንድ አይነት ነው። ምክንያቱም አዳም በእግዚአብሔር መልክና አርአያ ተፈጠረ ከተባለ መልካችን ሁላችንም አንድ አይነት ነው ማለት ነው። ያ አንድ የሆንበቱ መልክ ስጋዊ መገለጫ አይደለም። እግዚአብሔርን የምንመስልበቱ መልክ ነው። ሁላችንም አንድ አይነት የምንሆንበት። ስለዚህ አጭር የለም፣ ረጅም የለም፣ ጥቁር ነው፣ ቀይ ነው የሚባል ነገር የለም። በኦርቶዶክስ ከዚህ ከስጋዊ ቅርፊት ጋር አይደለም ኦርቶዶክስ ያላት ግንኙነት።
በዮሐንስ ወንጌል ምዕራፍ 3 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመጣበትን ዓላማ በትክክል ለኒቆዲሞስ ነግሮታል። ያም ዳግም ልደት ነው አይደለም? መንፈሳዊነት ማለት እሱ ነው።
ከመንፈስ ቅዱስ እንወለዳለን። ልክ አሁን እንዳነሱት ጌታችን ለኒቆዲሞስ እንደነገረው ከውሃና ከመንፈስ ነው ያለው። ጌታችንም ሲያስተምረው እውነት እውነት እልሃለሁ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ከቶ መግባት አይችልም። በቃ ይሄ compromise ምናምን ነገር የሌለው ምናምን የሌለው በቃ ዝግ ነው ማለት ነው። የእግዚአብሔርን መንግሥት ለመውረስ የእግዚአብሔር ልጅ ለመባል ልጅ ካልሆንን ወራሽ መሆን ስለማንችል ልጅ ለመሆን ደግሞ ከውሃና መንፈስ መወለድ ግድ ነው ማለት ነው። ስለዚህ እንጠመቃለን፣ እንወለዳለን፣ የእግዚአብሔር ልጆች እንሆናለን። የእግዚአብሔር ልጆች እንሆናለን። ስለዚህ ልጆች ከሆንን በኋላ የእግዚአብሔር ልጅነታችን ደግሞ ማደግ አለበት። በዛው ልክ ቅድም እንዳነሳ ነው ማደግ አለበት። አሁን ሕፃናት የሕፃን ቅዱስ መኖር አለበት። የሕፃን ቅዱስ፣ የወጣት ቅዱስ፣ የጎልማሳ ቅዱስ፣ የአረጋዊ ቅዱስ ማለት ነው። ልክ በስጋ ስናድግ ሕፃናት፣ ወጣት፣ ጎልማሳ፣ አረጋዊ እንደምንባለው ሁሉ በእያንዳንዷ የእድገት ደረጃችንና የእድሜያችን ዘመን የምንገለጥበት የቅድስና ሕይወት አለ። ሕፃናት ቅዱሳን ሆነው ማደግ አለባቸው።
ስጋ እንደሚያድግ መንፈሳዊነት
ያድጋል። እግዚአብሔርን የመምሰል መልክ እያደገ ይመጣል። አሁን ሕፃናት ለምሳሌ እንደው አንዱ ማሳያ ሕፃናት አሁን በልጅነታቸው እያሉ የእግዚአብሔርን ትእዛዝ እንዲጠብቁ ነው የሚነገራቸው። Imitation ነው፣ imitate ነው የሚያደርጉት። ልብ አድርጎ እነዚህ አራቱ የሰው ልጅ እድሜ እድገት ላይ ሕፃንነት፣ ወጣትነት፣ ጎልማሳነትና አረጋዊነት። በሕፃንነት እድሜያቸው imitate ነው የሚያደርጉት። ሲደረግ ያዩትን ነው የሚሆኑት። ሲነገር የሰሙትን ነው የሚናገሩት። ምክንያቱም ለተጽዕኖ የተጋለጡበት እድሜ ስለሆነ ዓለምን አያውቁም።
ማህበራዊ ስርዓት፣ ቤተሰባዊ ህይወት፣ ስርዓተ መንግስት፣ መርህ ምናምን የሚባሉ ነገሮችን አያውቁም። ገና ወደ ዓለም እየመጡ ነው ያሉት። ስለዚህ የሚነገረው ነገር ሁሉ ልክ ነው የሚመስላቸው። እናትና አባት ሲናገሩ አይተው እንደነሱ ነው የሚናገሩት። ሲሆኑ አይተው እንደነሱ ነው የሚሆኑት። በራሳቸው ቆመው ህይወትን መርምረው መወሰን እስከሚችሉ ድረስ ማለት ነው። ስለዚህ ያ የ imitation level ነው። የነፋስ አይደለ እድሜ የሚባለው፣ ህፃናት እንደ ነፋስ ናቸው። ወደዚህም ይሄዳሉ፣ ወደዚህም ይሄዳሉ። በተገፉበት መጠን ነው የሚሄዱት። ወጣቶች ጋር ስንመጣ ግን ወጣትነት ወጣኒነት ነው። ወጣትነት ራሱ ወጣኒ የሌለም የመንፈሳዊነት ወጣትነት ህግ ስርዓት የሚነገርበት ሰዓት ነው። እዚህ ጋር እነዚህ አስርቱ ትእዛዛት ወይንም ደግሞ ስነ ምግባራዊ መርህ የሚነገርበት ሰዓት ነው። ይሄ ግን ልጆች በጎ ነገር እያዩ የሚያድጉ ከሆነ በልጅነታቸው ሕፃናት ሆነው ቅዱስ ይሆናሉ፣ በጎ ነገር ካሳየናቸው። ወጣቶች ደግሞ በወጣትነት የእግዚአብሔርን ትእዛዝ ጠብቀው፣ ሕጉን ስርዓቱን ጠብቀው የሚኖሩ ከሆነ ያቺ በዛች ደረጃቸው ቅዱሳን ናቸው ማለት ነው። ንጹሐን ናቸው ማለት ነው። የስጋ ንጽህናን ነው እንዲጠብቁ የሚነገረው። ምክንያቱም በዚህ በወጣትነት የስጋ ፍላጎት፣ የስጋ ፈቃድ በጣም እየገዘፈ የሚመጣበት፣ ተፈጥሯዊ ጠባያቸው ራሱ የሚለወጥበት፣ ተፈጥሯቸው ራሱ ማለት ነው። የዚህ የወንድነት የሴትነት ከተቃራኒ ጾታ ጋር የሚኖራቸው ግንኙነት እየጎላ እየጎላ የሚመጣበትና ለስጋ ተጽዕኖ የሚጋለጡበት፣ የሚያዩት የሚማርካቸው፣ የሚበሉት የሚስባቸው፣ የሚሰሟቸው ነገሮች ሁሉ የሚወስዷቸው ስለሆነ በዚች ውስጥ ያ የሚገፋቸውን ነገር ተቋቁመው የእግዚአብሔርን ሕግ ጠብቀው መገኘታቸው ራሱ የወጣትነት የቅድስና ደረጃ ነው። ከወጣቶች አረጋዊነት ላይ የምትጠብቀውን ፍጹምነት አትጠብቅም። አይመጣማ። ልክ አሁን ከወጣት ያለ እድሜው የአረጋዊ ሰው ማንነት ልጠብቅበት አትችልም። አላደገማ። ያልደረሰበትን እውን ማድረግ አይችልም። Exceptionally እንደ ቂርቆስ ወይም ደግሞ እንደ ሕፃናት ቅዱሳን ሆነው የሚገኙ ካልሆኑ በቀር፣ በተፈጥሮ ሂደት እንሂድ ካልን ግን በዛች level የምትጠበቅባቸው ሕግ ስርዓት ጠብቆ ማደግ ነው። ጎልማሶች ደግሞ ጎልማሶች እድሜያቸው በጎልማስነት ላይ የቤተሰብ ኃላፊ ይሆናሉ፣ ወላጆች ይሆናሉ፣ የስራ ቦታ ኃላፊነት አለባቸው፣ ማህበራዊ ኃላፊነት አለባቸው። አሁን ከ40ዎቹ እስከ 60 የምንለው እድሜ ማለት ነው። የልጅነት የምንለው ከ0 እስከ 20፣ ከ21 ደግሞ እስከ 40 ያለው ደግሞ የወጣትነት ወይንም ደግሞ ይሄ እውቀትም ይፈልጋል። በተለይ ሁለት እንደው መለስ ልበልና እንደገና ወጣቶች ጋራ ሁለት ነገሮች የሚጋፉበት ዓለም ነው የወጣትነት ህይወት። አንዱ የጾታዊ ግንኙነት የሚጀምሩበት ወይንም ለዛ ግንኙነት የሚጋለጡበት እድሜ ነው። ሁለተኛው ደግሞ እንደ ወጣት እውቀት ይዘው ሊያድጉ የሚገባበት የእውቀት እድሜ ነው። ያ ከ20 እስከ 40 ያለው እድሜ ማለት ነው። ትምህርት ቤት ነው የሚውሉት፣ መጽሐፍት የሚያገላብጡበት፣ ከመምህራን ጋር የሚውሉበት፣ የሚወያዩበት፣ ስለዛ ነገር በጥልቀት ግንዛቤ የሚያገኙበት። ስለዚህ እነዚህ ሁለቱ ግፊቶች ትልቅ ትንቅንቅ የሚፈጥሩበት እድሜ ነው አዋቂነትና ጾታዊ ግንኙነት። ሁለቱ balance ካልሆኑ ወይ አንዱ እውቀት ላይ ብቻ የሚገቡ ሰዎች የጾታዊ ግንኙነት ህይወታቸውን ያጣሉ፣ ወይንም ከ40 ዓመታቸው በኋላ ማሰብ ይጀምራሉ። Late ሊሆኑ ይችላሉ በተወሰነ መልኩ። ወደዚህኛው ደግሞ ጥግ የሚሄዱ ደግሞ ትምህርቱን ዓለም ይተዋሉ። ከጾታዊ ግንኙነት ጋር እስከ መጨረሻው ድረስ የሚሄዱ ሰዎች ድፍን ነው የሚለው፣ ጭራሽ በቃ ማሰብም አይችልም፣ መማርም አይችልም። እሷ እሱን ነው የምታስበው ወይንም እሷ እሱን ብቻ ነው የምታስበው እና ከትምህርቱ ዓለም ይወጣሉ። ስለዚህ የወጣቶች ትኩረት አንደኛው የጾታዊ ግንኙነት በተፈጥሯቸውም እየተለወጠ የሚመጣ ነገር ራሱ ስለሚጋብዛቸው፣ ሁለተኛ ደግሞ መማር ያለባቸው እድሜ ስለሆነ በዚህ ሰዓት ከነሱ የሚጠበቀው ይሄኛውን regulate የማድረግ፣ control የማድረግ፣ የመቆጣጠር። ወጣኒነት ማለት ምን ማለት ነው? ከስጋ ፈቃድ የሚመጡ ተጽዕኖችን የሚቆጣጠሩበት እድሜ ማለት ነው። ወጣኒነት አሁን በዚህ በመንፈሳዊ እድገት ውስጥ ወጣኒነት፣ ማዕከላዊነት፣ ፍጹምነት አይደለም የምንለው፣ ወይንም ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና የምንለው። ንጽሐ ስጋ ማለት ከዓለም የሚመጡ ፈቃዳትን፣ ግፊቶችን እነሱን የምንቆጣጠርበት እና regulate የምናደርግበት፣ ለውጫዊ ተጽዕኖች የማንጋለጥበት እድሜ።
ክፉ ምግባራትን እያራቅን በጎ ምግባራትን እየገነባን የምናድግበት ደረጃ ነው። ስለዚህ ወጣቶች በዚህ እድሜያቸው ለስሜት ስለሚጋለጡ ከስሜት ጋር ተያይዘው የሚመጡ ነገሮችን ሁሉ እንዲሁ በራቸውን ከፍተው ለመቀበል በጣም መጠንቀቅ ያለባቸው ነው። እድሜ ላይ ነው። ከፍተውም ካስገቡት ይዋጣሉ፣ ከዘጉትም ደግሞ በተፈጥሯዊ የመጣውን ደግሞ ጠባይ ሊያስተናግዱ የሚችሉበትንም ነገር ሊያጡ ይችላሉ። ስለዚህ በጣም እዚህ ጋር መመከር አለባቸው። ከአባቶች ከመምህራን አጠገብ ሆነው፣ ከንስሐ አባት አጠገብ ሆነው የሚሰሟቸውን ስሜቶች፣ ወደ አይምሯቸው የሚገቡ መልእክቶችን ሁሉ እየነገሩ ይሄ ጥሩ አይደለም፣ ይሄንን ተው፣ ይሄንን አድርግ፣ በዚህ ሂድ የሚል guide ያስፈልጋቸዋል። ገና የወጣኒነት እድሜ ላይ ስለሆነ ያሉት ማለት ነው። ወደ ጎልማሳነት ስንሄድ ግን አሁን ጎልማሳዎች ወይ የስራ ኃላፊነት፣ የቤተሰብ ኃላፊነት፣ የማህበረሰብ ኃላፊነት ወይንም በሀገር ጉዳይ ላይ የተሰማሩ ናቸው። አሁን የ responsibility age ነው። አሁን ከ40 እስከ 60 ያለው የኃላፊነት እድሜ ላይ ነው ያሉት። በሚሰሯቸው በሚናገሯቸው ነገሮች ቤተሰብ ውስጥ፣ ማህበረሰብ ውስጥ፣ ሀገር ላይ፣ ትውልድ ላይ፣ ዓለም ላይ impact ሊፈጥሩ ይችላሉ። ስለዚህ በዚህ እድሜ ላይ ያሉ ሰዎች መምህሮች ናቸው፣ አርአያዎች ናቸው፣ መሪዎች ናቸው። እና በዚህ ላይ የሚጠበቅባቸው ምንድን ነው? እውቀት ነው። እውቀት፣ የዚህ የንጽሐ ነፍስ እውቀት። ምክንያቱም ለመምራት፣ ማህበረሰብን ለመምራት፣ ሀገርን ለመምራት ወይንም ደግሞ ለማህበረሰብ አርአያ ለመሆን በእውቀት የተቃኘ መሆን አለባቸው። እውነትን በአግባቡ የተረዱ፣ በንጽሐ ነፍስ ላይ የምንናገረው ማለት ነው። ከ60 በኋላ ያለው እድሜ ግን የአረጋዊነት እድሜ ነው። ያ የሚያውቁትን ይኖሩ የነበረውን ነገር በሕይወታቸው እውን የሚያደርጉበት፣ የሚመክሩበት፣ በሙያ ደረጃ አማካሪዎች፣ በሀገር ደረጃ አማካሪዎች፣ በተለያየ ማህበራዊ ጉዳይ፣ በተቋማት ጉዳይ ላይ የሚያማክሩ፣ ከህይወት ተሞክሯቸው tested የሆነ ነው። አሁን በአረጋዊ እድሜ ላይ ያሉ ሰዎች በህይወታቸው test ያደረጉት፣ ተፈትነው ያለፉበት የነጠረ እውቀት ነው እነሱ ጋር ያለው። መላምታዊ አይደለም። እንዲህ ብታደርግ ሳይሆን አይቀርም አይደለም። በውስጡ አልፈውበት ወድቀውም ተነስተውም በትክክል ብታደርገው ልተገበረው የምትችለውን ነገርን ሊያጋሩ የሚችሉበት የእውቀት ደረጃ ላይ ነው ያሉት። ያ maturity ነው፣ ያ እርግና ነው። ስለዚህ point ኤ ምንድን ነው? ህፃናትም በህፃንነት እድሜያቸው ቅዱስ መሆን አለባቸው። ወጣቶችም በወጣትነት እድሜያቸው ቅዱስ ሆነው ማደግ አለባቸው። በጎልማሳነት እድሜ ላይም ቅድስና መገለጥ አለበት። በአረጋዊነትም ይሄ እንዲህ ሆነው ሲያድጉ መንፈሳዊነት አደገ ማለት ነው።
እድገት አለው ማለት ነው።
አደገ ማለት በጸጋ ላይ ጸጋ፣ በክብር ላይ ክብር፣ በቃ እየራቁ ነው የሚሄዱት። በጣም እየራቁ እየረቀቁ ነው የሚሄዱት። እግዚአብሔርን እየመሰሉ ነው የሚሄዱት። ልክ አረጋዊ ላይ ሲሄዱ እንደ ሀገር ይሰፋሉ። ይገርማል። ቅዱሳን እንዲህ እንደ እንትን ብቻ አይደለም፣ ዝም ብሎ ገብቶ የሚወጣ አረጋዊ አይደሉም። ይሰፋሉ። በጣም ለአካባቢው ራሱ እንደ አድባር ነው የሚሆኑት። በቃ ይከብዳሉ። ቢታሉ የሚያስታርቁ፣ የሚመክሩ፣ መግባት መውጣታቸው ራሱ ሁሉ ለአካባቢው የሚፈጥረው ድባብ አለ። በቃ ምክንያቱም በቃ በእግዚአብሔር መልክ ነው አሁን የተገኙት እና ይሄ መንፈሳዊ እድገት ይባላል። እንደዚህ ግን አይደለም ያደግነው። እኛ ተወለድን፣
ለዓለም ተጋለጠ።
ማንም የተንከባከበን የለም። በነገራችን ላይ የተማርነው በዘመናዊ ትምህርት ቤት የተማርነው social science እና natural science ነው። ስለ ቁሳዊነት ብቻ ነው እድሜ ዘመናችንን በሙሉ ስንጋት የኖርነው። ለዛውም ቅድም እንዳነሳነው distorted የሆኑ ሳይንሳዊ መላምቶች ሁሉ እንዲህ እግዚአብሔር የገለጠውን አይደለም የነገሩን። በየዘመኑ የተነሱ ሳይንቲስቶች ያስቀመጧቸው መላምቶች ከዝንጀሮ ነው የመጣችሁት፣ 3 ሚሊዮን ነው ያለው ይሄ ዘመን የተፈጠረ ምናምን እያሉ የከተቷቸውን የተዛቡ ነገሮች እየሰማን ነው ያደግነው። እና አሁን ከተወሰኑ ዓመታት በኋላ ቤተክርስቲያን ስንመጣና መንፈሳዊ ለመሆን ስንሞክር ያ ስንገባው ስናስገባው የነበረው ስጋዊነት እያገረሸ እየወጣ እያገረሸ እየወጣ መንፈሳዊ መሆን እያቃተን በእግዚአብሔር ቤት ውስጥ ስጋውያን እንጂ መንፈሳዊነትን ከልጅነት ጀምሮ እየተከታተለ ልክ ስጋችን እንዳይራብ፣ እንዳንታመም፣ እናትና አባት ወጥተው ወርደው እየመገቡ እንዳሳደጉን ሁሉ፣ አይምሯችንን ደግሞ እውቀትን እያስተማሩ እንዳሳደጉን ሁሉ፣ በመንፈስም በዛው መጠን እየተከታተሉ በሕፃንነት ፍትፍቱን፣ በወጣትነት ደግሞ እንደ ወጣትነት፣ በጎልማሳነት እንደ ጎልማሳነት የሚጠበቁብንን ነገሮች እያገኘን ባለማደጋችን አሁን በእድሜ በጣም አንጋፋ እንሆንና በቅድስና በኩል ግን አሁን በአረጋዊነት እድሜ ላይ ዘፈን የሚዘፍኑ፣ የሚጨፍሩ፣ መጠጥ ቤት የሚሄዱ፣ አሁን ለልጆች ልትናገር የሚገባውን አትስረቅ የምትለው እኮ ገና ያ imitate የሚያደርገው ወጣኔውን ነው። በእድሜ 70ውን ዓመት የ80ውን ዓመት እንደው አይስረቁ እባክዎ ብሎ መምከር በጣም አሳፋሪ ነው። ተፈጥሮ ራሱ አይፈቅድልህም። ግን ስላላደግክ ግን በእድሜ እንገዝፍና በምግባር ግን ሕፃናት እንሆናለን። በሰውነት እንገዝፍና በሕይወት ግን የሆነ ልክስክስ ቦታ ውስጥ እንገኛለን። ይህ ከተፈጥሮ ጋር ጭምር ነው የምንቃረነው እንጂ አካልም ያድጋል፣ አእምሮም ያድጋል፣ መንፈስም ያድጋል። መንፈሳዊነት በሁሉም የእድሜ ደረጃ ላይ ማደግ አለበት።
ትክክል ነው። ያው መንፈስ ያድጋል ነው። በትክክል መልሰውልናል። ጥሪያችንን አክብረው አስተማሪ የሆነውን የነገረ ድህነት መሰረት ነገረ መለኮታዊ ነገረ ሰብን ማወቅ ስለሆነ መሰረቱን እንዲህ አድርገው ስላሳዩ ስላስተማሩ በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን። አድማጭ ተመልካቾቻችን፣ የዕለቱን መርሃ ግብራችን እዚህ ላይ ስንገታ የዚህን ቀሪ ክፍል በቀጣዩ ሳምንት እንድትከታተሉን በታላቅ አክብሮት በመጋበዝ ነው።